የሆነ ነገር ቢኖር ወጥቼ ድምፄን አሰማለሁ። ከዛ ላይ ደግሞ ትግል አቁሜያለሁ። ታገሉ።
ያ መብትሽ እኮ ነው። አሁን እኮ ሰው እኮ ያልገባው ነገር ምን ያ
ቆይ እማዬ፣ ቆይ አዳምጪ። ስለዚህ እኔ ያ ለራሱ ፕሮጀክት ፈልጎ ይህን ነገር አስነስቶ ጂጂ ተመልካች አላት፣ 2000 ሰው 4000 ሰው ያያታል እና ሰላሌው ላይ አሟሙቃ አማራና ኦሮሞ አንድ ላይ የሚኖርበት ላይ አገዳደል እንዴ! መንግስት የላችሁም እንዴ? መንግስት የት ሄደ? ለምን የማይጠብቀው ህዝቡ? ሚኒሻ የት ሄደ? ለምን ህዝቡን የማይጠብቀው? የህግ የበላይነት የለም እንዴ? ስርዓቱ የለም እንዴ? አየሽ፣ እኔ ደግሞ ልጆቼን አስገድዬ የምወደውን አጫሉን አጥቼ ያ ሌላ ነገር እየጠበቅኩኝ ነው። ስለዚህ እንደዚህ አይነቱን ነገር ሌላ ኦሮሞ ሳይናገር ግድ ካልተናገርሽ ተብዬ ሌሊቱን ሲወረድብኝ መልስ የሰጠሁትኝ ለኦሮሞ ህዝብ ሳይሆን ሰላሌ ካልሽ ደግሞ እኔ የመጣሁበት ነው፣ አባቴ የመጣበት ነው፣ ግንዴ ስሬ የተቀበረበት ነው። ማንም ሰው ከኔ የበለጠ የሚታገል የለም። እኛ ውስጥ ለውስጥ የዛ አካባቢ ልጆች ልንገርሽ፣ በስልጣን ደረጃ ያሉት ምን እንደተነጋገረን እናውቃለን። ይሄ ተራ እዚህ ላይ አንታገር ገባሽ ቀር። ስለዚህ ጭንቅላቷን ያመመት በሙሉ መጣ ጂጂ ብትለኝ no, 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 no፣ እዛው እንዴ genocide ተሳዳቢ ምንም አታረጉም ብላችሁናል አይደለም? አናረግም። ስለዚህ አምነሽ የምትቀበይ ከሆነ እኔ ደግሞ የመጣሁበት አካባቢ ልንገርሽ፣ ጀግና የሆኑ ከታች ከወታደር አንስተሽ ሰላሌ ነው ያለው። እንዴት አድርጎ በአንድ ጸጥ ለጥ እንዳደረጉት እኛ ነው የምናውቀው። ምክንያቱም እኛም ወርደንባቸዋል።
ያ ትክክል እኮ ነሽ።
እንደዚህ ይሄ የዚህ እንትን አያዋጣንም።
ተጠያቂም ቢሆን እኔ እንደ አንድ ሰው መንግስትን ነው የምጠይቀው። መንግስት ነው ጸጥታ ማስከበር ያለበት።
ልጆቻችን አሉ።
ለሚጠፉም ለሚጠፋውም አልኩሽ እኮ ለሚጠፋውም ነፍስ ይሁን ታክስም የሚከፍለው ማህበረሰቡ ለመንግስት እስከሆነ ድረስ መንግስት ነው የሚጠየቀው።
ሲጀመር ወታደር ነው።
ስለዚህ ጥያቄያችን የሚሆነው ለመንግስት ነው። ከዛ በተረፈ ደግሞ ሁሉም ሰው ግዴታ እኔና እኔ ባልኩት በእኔ በኩል ሂጂ የሚል የ group ወይም ደግሞ ጥያቄ ይቀርብበታል ብዬ እኔ accept አላደርግም። እንደዛ።
ይኸውልሽ ነገር የመጣው ማየየ እንዴት እንደሆነ ታውቂያለሽ? እኔ ስራ ነበርኩ እንዲያውም እና ከሆነ ሀገር ነው የምመጣው መሰለኝ አይደለ? እኔ እዚህ ቁጭ ብዬ እኔ ስለ ቢዝነስ አዲስ ቢዝነስ ትንሽ ጀምሬያለሁ። እንትን ስል መጡና እዚህ ጋር የሆነ ነገር አሉ። አንድ ልጅ ደግሞ አለ ሲያለቅስ አይታወቅ፣ ቆንጆዬ ልጅ ነው ኪያ የሚባል፣ ምን ሲያደርግ አይታወቅ፣ ብቻ በሙዚቃ የሆነ ነገር እያለ ሲል እኔ ደግሞ like አድርጌው ሂደት ያው እኔ የኦሮሞ ነገር ካየው like አድርጌ ነው የሚሄደው ባውቀውም ባላውቀው። ከዛ ቁጭ እያልኩኝ ያለ አንድ ልጅ መጣች፣ የፈረደባት እንደኔ ሎዛ የምትባል፣ ጂጂ ሰላሌ ላይ የሆነ ነገር ሆኗል ስትለኝ ምንድን ነው የሆነው ስል ኧረ ሰላሌ ሰላሌ ሲሉ ዝግትግት አድርጌ ውጥት። እሷ ደውላ እንዴት እንደዚህ ነው ስትል okay የሆነ ሰው አልቋል ምናምን ምናምን ስደውል የሚያውቅ ሰው የማውቅበት ቦታ information ስደውል እኔ ጭራሽ እኔ አርደቻቸው ቁጭ የማያውቁትን ሰዎች ቴሌግራም ላይ እንደዚህ እንደዚህ ተብሏል አጣርተን እነግርሻለን። Okay ከዛ ተኛው። እንዲያውም የምሰራውን ስራ ትቼ ተኛው። ጠዋት ስነሳ ልክ ልኬ ልክ ልኬ ልክ ልኬን ቁጭ ብሎ ይነግሩኛል። ልክ ልኬ እነዚህ of course ምን አገባኝ አልኳቸው። አሁንም እለዋለሁ ምን አገባኝ። ይህንን ካወቅን ምን መሆን አለበት? የኦሮሞ ሕዝብ ነፃ እንዳልወጣ፣ የኦሮሞ ሕዝብ ችግር እንደደረሰበት ካወቅን አንቺ ወለጋ እዚህ ጋር እየተሳደብሽ፣ የወለጋን ተቃዋሚ እዚህ ጋር እየተሳደብሽ፣ የብልጽግናን ስርዓት የሚያስከብረን እዚህ ጋር እየተሳደብሽ ሰላም አለ የምትይ ከሆነ ይኸው ሰላም የቱ ጋር ነው ንገሪኝ ነው አይደለም። ደስ ባለሽ ቁጥር እንደ መኪና ቁልፍሽን track አድርገሽ የምታስነሽኝ አይደለም። ተደራጂ፣ ተጠናከሪ፣ ለህዝብሽ ሁሌ ተናጋሪ ሆኚ፣ ከህዝብሽ ኋላ ቁሚ እንጂ የ6 ወር ወንድ እየለዋወጥሽ አንዴ ግብፅ፣ አንዴ ናይጄሪያ፣ አንዴ አልጄሪያ እያገባሽ ያ የሆነ ሰዓት ላይ ባልሽ ሲያባረርሽ ኦሮሞ ምትይ ከሆነ ኦሮሞ ያንቺ break up እንትን ነው፣ therapy ነው። ባልሽ ፈቶሽ በሄደ ቁጥር እኔ አሁን እዚህ ጋር break up አድርጌያለሁ። ኦሮሞ ላይ መጮህ አለብኝ። እኛን የቸገረን እኮ ከሚስቶቻቸውና ከባላቸው ጋር ሲጣሉ የኦሮሞ ፖለቲካ ትዝ የሚላቸው የኦሮሞ የ social media አክቲቪስቶች ናቸው። ሰለቻችሁን። ከዛ ላይ ደግሞ የኔ ልጅ ዘቅዝቃችሁ፣ የልጅ ልጄን ዘቅዝቃችሁ አንቺ አታስፈልጊንም ብላችሁ ካባረራችሁኝ በኋላ ለምንድን ድምፅ መሆንላችሁ አልኳቸው። ከዛ ላይ ደግሞ ነገሩ ሳየው እናቴ በጣም በጣም ኃይለኛ ነገር ነው የምታየው ቪዲዮ። የሚሰማው ቋንቋ ሌላ ነው፣ እዚህ ጋር የሚሰማው ሌላ ነው። እኔ ከደሙ ንጹህ ነኝ፣ ከደሙ ንጹህ ነኝ። በዚህ ሰዓት ማውራት አንድች ነገር የለችም። ይጣር፣ ተጣርቶ ሲመጣ የዛኔ ደግሞ ጀዋር ጻፈ። ጀዋር ነበር የምንጠበቀው በፌስቡክ፣ አረጋጉት፣ ይሄ ነገር አካሄዱ ጥሩ አይደለም ሲል ጀዋር አንተን ባትል እኛ ዘግተናል፣ አለቀ። ለፍልፉ አላችሁ። ከዛ በኋላ ሁሏም ያመጣችዋ ምስራቅ ተብዬዋም ልዕልቴ ተብዬዋም ሁሉም ላፍ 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 አለና ሄደ። ተናገሩ እንጂ አምናችሁበታል። መጀመሪያ የለጠፋችሁት መስፍንን በሙሉ አሳስታችሁት ነበረ። በኋላ ላይ ግን መስፍን አጠቀለለና አስገባላችሁ። ለምን እንደዚህ እየተነዳን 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 ሄደን ነው ገደል የገባን? አንደኛ የራሳችንን የቤታችንን ችግር እናውቃለን። ሁለተኛ ነገር ደግሞ እኔ ከጠየቅኩኝ ማንንም ጠይቅ ያለብኝ ራስሽ ተናግረሽዋል፣ መንግስትን ነው የምጠይቀው።
Of course አዎ፣ መንግስት ነው።
እዛ ላይ ደግሞ አንድ group እንኳን ሊኖረን ይገባል። ወይ ቴሌግራም ወይ አንድ ሰው ሊመራን ይገባል። እንደ ድሯችን። አሁን ድሮ መሪ አለ፣ አሁን መሪ የለም። ያከሌ ይህንን ነው እያስተማርን ያለ እግዚአብሔር። እኔ አንዳንዴ ሳስበው ጌታ ሆይ ኦሮሞ እኮ የለም እዚህ ሚዲያ ላይ። እግዚአብሔር ሲያወጣን ልጆቻችን የሉ ሚዲያ ላይ እንጂ እኮ ልጆቻችን እኮ ድሮ ገና ግን እግዚአብሔር እኔ የት እንደገቡም አላውቅም፣ ተመክረው ይሆን አላውቅም። ከቀሩት አንዱ የኦሮሞ ሴቶች ብንቀር እኛው እነዚሁ እኛ ነን፣ እኛና እነዚህ እንጂ እኮ የድሮ ወጣቶች የድሮ ቄሮች እነዛ ቢኖሩ ኖሮ ተቀጣጥሎ ነበር ሀገሩ። ግን እግዚአብሔር ሲያወጣን እኔ እንጂ የት እንደሄዱ።
ያለ ነገሩ ምን እንደሆነ ታውቂያለሽ? እንትኑ የሰላሌው post እኔም ለነገሩ ቢቢሲ ላይ አይቼዋለሁ። ሰዎቹም interview ተደርገው በዛ እኔም ሌላ ቤት ሌላ platform አዎ አላቅም።
በኋላ ነዋ ማማዬ
I don't know ምን ቀን እናንተ እንደተነጋገራችሁ። In general ግን ልልሽ የፈለግኩት ምንድን ነው፣ sensitive በሆኑ ጉዳዮች ላይ በቃላት ልውውጥ የሚመጡት ተቆርጠው ነው ፖለቲካ የሚሰራው። ያን ደግሞ
ይቆራርጡኛ ይኸውልሽ ሲጀመር ቆራረጡ፣ ቀጣጠሉ። እኔ በውስጤ ምን እንደተናገሩ ምን እንዳልኩ አውቃለሁ። ገባሽ? ምንም አይመስለኝም። Even አንቺ ስለ እኔ ጥሩ ብትናገሪና እኔ ውስጤ ውሸት የተናገርኩትን ብትዋሽልኝ እኔ ራሴ እየቆረቆረኝ ከምኖር በጣም መጥፎ ባህሪ አንቺ እንኳን ብትዋሽልኝ እኔ ያልሽ መጓረድሻለሁ በራሴ ጉዳይ።
No, አይ እንደዛ ሳይሆን እኔ አልኩሽ እኮ መጀመሪያም ብዬሻለሁ፣ ጻድቅ ነሽ ብዬ ሳይሆን ከዛ ከ2016 ጀምሮ ስለማቅሽ plus ደግሞ ሚዲያ ላይ እኔ በአካልም አይቼሻለሁ፣ አግኝቼሻለሁ፣ ከጀዋር ጋርም ሆነሽ እንዳልኩሽ ነው አግኝቻለሁ። አይ አይደለም፣ እዚህ አውሮፓ ነው። እና plus እንደውም ሳምሪም ነበረች እና so ለዛ ነው እኔ አሁን ጀዋርን ብትናገር ጂጂ እኔ ቅር አይለኝም። ለምን አንድ ጠረጴዛ ላይ አንድ ቦታ ላይ ስትመሩ ስትናገሩ ስለነበረ ስላየሁሽ አብረሽ የነበርሽውን ሰው አብረሽ የሰራሽውን ሰው ዛሬ ብትናገሪ ጀዋር አንድ ግለሰብ ነው። Of course ተጽዕኖ ፈጣሪ ሰው ነው። ግን ትላንት አንቺም ከሱ ጋር ነበርሽ። ከዛ በዘለለ እንደ ማህበረሰብ አለ። ግን ብዙ ጊዜ ሰዎች personally ሲጣሉና personally እንትኔ ነክታለች እንትኔ ነክታለች ሲባል ወደ ማህበረሰብ የሚያመጡት ነገር ጥሩ ስላልሆነ እና ደግሞ ያየሁት መገፋት ተገቢ ነው ካሳለፈቻቸው አመታቶች ካደረገችው አስተዋጽኦ የዚህን ያህል ስህተት የለባትም ብዬ ማምን ሰው ባልሆንም የዚህን ያህል መገፋት የለብሽም ብዬ
ስላሰብኩ ምንም ስህተት የለብኝም። የኦሮሞ ሌባ አሳልፍ የምትሉኝ ከሆነ
አይ no፣ አሳልፊ ሳይሆን
ኢህአዴግ ሌባ ነው ብዬ ብልጽግና ሌባ የማልልበት ምንም ምክንያት
No, ስለ መንግስት አይደገፍም።
የተጣላ ከኦሮሞ ጋር እሱ ነው። ኦሮሞ የጠላኝ የዛሬ ስንት ዓመት መቼ
መንግስት አይደገፍም። አንድ ነገር ልንገርሽ፣ እኛ ኢትዮጵያ ሆነን ነው እንጂ
ከዛ ላይ ደግሞ
ይነገረዋል እንጂ አይደገፍም። መንግስት እኮ ስራ እንዲሰራ ነው የሚደረገው።
አሁን የተጠላሁበት ምክንያት ምንድን ነው? በፈረደበት እናቴ በተወለደችበት ሀገር ወለጋ ላይ በሚደረገው ነገር ዝም ብላችኋል ኦሮሞች። ያ ደግሞ ለራስ የሚይዘው ነገር ነው። አሁንም ማንሳት ከተፈለገ አነሳዋለሁ ነገር እንዳይጫጫር እንጂ። ስለዚህ አንዱ እየሞተ ለምን አንዱ ዝም ትላላችሁ? ለምስል ሌሎች ኦሮሞች ተናደዱ። ችግሩ ነው። የሌላውን እየተናገርኩኝ ለምን ህዝቤ ይሞታል ብዬ ነው እንግዲህ የዛሬ 3 ዓመት የተጠላሁት ማለት ነው። የመጣሁበት የተወለድኩበት እምብርት የተቀበረበት ሀገር እየተገደለ ነው።
ያ ችግር የለውም። ለማንም ሰው ለፈለግሽው ሀሳብሽ፣ ጭንቅላትሽ የተሰማሽን የመናገር ሙሉ መብትም ነፃነት አለሽ።
ነገሩን ነው የምልሽ። አጠፋችበት።
አይ no፣ አይ አጠፋች ሳይሆን የቃላት ንግግር እንደዚህ እንደ ማህበረሰብ ስድብ ምናምን እንጂ ሌላ አይደለም።
እሱም ስህተት ነው። የቃላትም ሆነ የድርጊት ስህተት ካልሽው ስህተት ነው። እኔ በህይወቴ ልንገርሽ አይደለም፣ ተሳሳትኩ ህዝቤን ወይም ደግሞ አስቀየምኩ የምለው ምናልባት አንድ ወይ ሁለት ነገር፣ ከዛ በፖለቲካው ከሆነ እኔ ነኝ የተቀየምኳችሁ። እኔን የመሳሰልን ያ ልጆቻችን አስበልተን ዝም ብዬ ቁጭ ማለት ነው። አጋዥ አጥቼ የልጆቼን ደም፣ የልጆቼን justice፣ የእህቶቼን የወንድሞቼን justice፣ ያንን ሁላ ትግል አልፎ ዛሬ ህዝቤ የሚሰቃይበትን ሳይ እኔ ነኝ ይህንን ህዝብ ይቅርታ ልንባባል ይገባናል። ሁላችን ያንን የተቀየምናችሁ።
ውስጡ ስለነበርሽ እንግዲህ የደረሰብሽን detail ባላቅም እኔ ከደጀ ነው የማየው፣ ባየሁት ነው
እኔ ህዝቤ ማስቀየምም አልፈልግም። እኔ አስቀየምኩ የምልባቸው ነገሮች እንደው የተወሰኑ ነገሮች ቢኖሩ ነው እንጂ ምናልባት የማይወዱትን ነገር ላደርግ እችላለሁ ምናምን እሱ አንዳንድ ነገር።
የግል ጉዳይሽ የግልሽ ነው፣ መብትሽ ነው። እኔ በግል ጉዳይሽ ላይ አስተያየት አልሰጥም። የግል ህይወትሽን ማንም ሰው control ሊያደርጋል ይገባል ብዬም አላምንም።
እንደዛማ ነው የሚሉት።
አይ፣ ይሄ ስህተት ነው።
አለባበሷ የተነሳ እንደዚህ ብሎ ነገር የለም። የፈለግኩትን የመለስ
ብሩ እስካለሽ፣ እስከገዛሽ፣ እስካወጣሽበት ድረስ መብትሽ ነው። እኔ በሱ አላምንም። ግን ያየሁት ነገር fair መስሎ ስላልተሰማኝ እና ደግሞ ያረግሽውንም ነገር ስለማቅ ለዛ ነው።
አትጨነቅ።
አይ፣ አልጨነቅም።
እኔም አንድ ነገር ልንገርሽ፣ ለራሴ ራሴን ማቅ ሴት ነኝ። ያ ራሴን እስከ ራሴ ካልጣልኩት በስተቀር እንደው ማን ልበልሽ ከኛ ቤት ውስጥ ሊጎዳኝ የሚችል? እኛውም በቀለ ገርባ ቢያይ ሊናደድብኝ ይችላል። እስቃኤል ቢያይ ሊናደድብኝ ይችላል። ሄኖክ ቢያይ፣ ሄኖክ ደውሎ ተናግሮኛል። ማለት በእኛ ያለሽን ቦታ ብሎኛል። ለመሰለሽ እነዚህ ትልልቅ ሰዎች፣ እኔ ደግሞ ሲሄድ ወደዚያ የኔ ደግሞ ችግሬ ስመጣ እኔ ትልቅ ቦታ ፈልጌ አይደለም የመጣሁት። እኔ ይሄ ክብር ቅር አልወድም። ገባችሁ? ይሄ አልወድም። በቃ እኔ ራሴን ሆኜ መኖር ነው የምፈልገው፣ የምፈልገውን ነገር ማድረግ። እነሱ ደግሞ ያንን ነገር አይወዱትም። ያ ሊያስቀይማቸው ይችላል። ይቅርታ። እኔ ግን ከዚህ በኋላ ክብር ያለበት ቦታ ላይ አልቀመጥም። ክብር እናንተ ክብር የምትሉት ለእኔ ግን ምንም ያልሆነ ነገር ላይ አልቀመጥም።
No, no, no፣ ክብር እንግዲህ እንደ ሰው እይታ ይወስናል። ነፃነትሽ ይበልጣል። የፈለግሽውን ነገር የመሆን መብት አለሽ ብዬ ነው ማስበው። ስለዚህ ይሄንን ነው ማስበው። ሁላችሁም ፍቅራችሁን ግለጹ፣ እንትን አትበሉ እና ጂጂ
በዚህ ማምን ይመስልሻል? ግን እኔ የኔ ቆንጆ
አይ no፣ የማመን ያለማመን ጉዳይ ሰው ነው። ሁሉም ሰው emotion አለው። ገባሽ? Emotional ትሆኛለሽ አንዳንድ ጊዜ ሰዎች ለምን የሚል ነገር ይመጣል። ግን I think እዚህ ሁሉ support ኡን ስታይ of course እነዚህም ሰዎች ከኔ ጋር አሉ የሚለው ስሜት እንዲፈጠር እንጂ የተለየ ነገር የምናደርገው ነገር ሆኖ አይደለም። ያላደረግሽው አይሰጥሽም፣ ያደረግሽውን ነው የምታገኘው። ሙሉ ለሙሉ እንዳልኩሽ ነው፣ ጻድቅ ነሽ ብዬ አላስብም። ግን ሰው ነሽ፣ ማንም ሰው ይሳሳታል። ግን still we love you, keep it up። Thank you ጂጂዬ። እሺ፣ መልካም ምሽት። ቻው። እሺ።
እኔ በነገራችን ላይ ትልቅ ችግር አለብኝ። እኔ ራሴ ምንም በቃ የሆነ ችግር አለብኝ። በቃ shame እየያዘኝ ምናምን ምናምን እላለሁ እንጂ እኔ መመስገን የማልወድ ሴት፣ መሰደብ የማልወድ ሴት፣ ብዙ እንዲወራልኝም የማልፈልግ፣ እንዲያውም አሁን እየለመድኩት መጣ እንጂ እኔ ከሰው ጋር ብዙም አልግባባም። በነገራችን ላይ በራሴ ዛቢያ የሚሄድ ሰው ነኝ። ራሴን ሁኜ መኖር የምፈልግ ሰው ነኝ። በቃ ችግርም አለብኝ እኔ ራሴ። ትዕግስተኛ ሁኚ የሰው ልጅ፣ የጎንደር ልጅ፣ thank you። የእኛን ማን ይንገርሽ ሶል ምኑን? እኔ ማንም አይጎዳኝም። ትንሽ ሰው እኔን አይጎዳኝም። እኔ ማንም አይጎዳኝም። እንዲያውም እንድጎዳ ነው የምታደርጉኝ የበለጠ። እንዲያውም እና ከሌ እንዲህ ብለው እንደና ከሌ እንዲህ ብለው ስትሉ my God፣ ቢጎዱኝ ቢጎዱኝ በህይወቴ ውስጥ ገብተው የነበሩት ይጎዱኝ ነበር። እና ማለት መወደድ አይደላሽም።
ያ ግን እንደዚህ በአፍ መሞገስ ምናምን ምናምን ነገር የተዋሸውም ነው የሚመስለኝ እኔ። ኩኪ ብዙ ይሄ በአፍ ሲሞገስ ምናምን ብዙም አልወድም፣ አይመቸኝም። ሀሳብ እንትን ማለት ምናምን ብዙም አይደለም። እንዲያውም ያሳፍረኛልም። የጎንደር ልጅ thank you። ያሳፍረኛልም። በቃ just በተግባር ማሳየት፣ ያነሳው መሳቅ፣ መጫወት፣ ተግባር ከዛ ላይ ዘለቄታዊ የሆነ መውደድ። ይሄ የአፍ መውደድ እኔ አልወድም። በእርግጥ እኔ የምወደድባቸው የራሳቸው በኋላ እንዲያውም የሆነ ሰዓት ላይ አንደኛ እኔ እንደዚህ ቀርቤ እንትን ላይ እንደዚህ መድረክ ላይ እንደዚህ አድናቆት ምናምን አላውቅም። እዚህ ላይ ስመጣ ነው የማውቀው እና ራሴን እጠይቀዋለሁ ለምንድነው እንደዚህ